አሁን ባሏም እስር ቤት ነው ያለው። እዚህም የሚረዳት ሰው የለም። በዚህ ላይ ደግሞ ህይወቱ አደጋ ውስጥ ነው ያለው። አሁን ያው ደም ምንም ነገር እንደሌላት አሁን መቆም አትችልም። በቃ ቆማ ትንሽ የተወሰነ መረጋጋት እንኳን አትችልም። ሰው እየገደፋት ነው እና መውለድ እንደማትችል፣ አመልያ መደረግ እንደማትችል፣ እንዲሁም እንደማትወልድ በቃ ህይወቱ አደጋ ላይ እንዳለ ነው ከሐኪም ቤት የነገሯት ማለት ነው። እና ቆይ ይሄው ወረቀት አሁን አሳያችኋለሁኝ። ልጅም አላት። ልጁም ይኸውና አለ። ቆይ ይሄ የሐኪም ቤት የተሰጣት ወረቀት ነው እንግዲህ ወረቀቱ ማለት ነው። ይሄ ከሐኪም ቤት ነው የመጣው። ይሄ ከሐኪም ቤት ነው የመጣው ወረቀቱ ነው። ብዙ ነው የተጣፈላት ማለት ነው። ራጅ ሳይቀር እንግዲህ ይኸውና ራጅ ሳይቀር ይኸውና ከዚህ ይጀምራል። ራጅ የተነሳችበት ይኸው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ክብራትና ክብራን የተከበራችሁ የዳውድ ቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኛ አለን አልሐምዱሊላህ ሰላም ነን። ሁላችሁም በያላችሁበት ሰላም ብለናል። በቅድሚያ ቪዲዮ share እንድታደርጉልን ባላህ ስም እንጠይቃለን። እንግዲህ ዛሬ ይዘን የመጣነው ቪዲዮ አሁንም በጣም በሚያሳዝን ሁኔታ እህታችንን አሟት እርዳታ ልንጠይቃችሁ ነው። እንግዲህ እንደማታሳፍሩን ኢትዮጵያውያን በጣም አኩሪ እንደሆናችሁ እናውቃለን። ሁላችሁም የቻላችሁን ሰው በመሆናችሁ ብቻ ሃይማኖትን፣ ሀገርን፣ ቋንቋን፣ ብሔርን ሳትለዩ ሁላችሁም እንድትተባበሯት በአክብሮት እንጠይቃለን። እንግዲህ እህታችን ዛሬ እኛ ጋር ትገኛለች። ካለችበት ቦታ ከሩቅ ነው እንግዲህ የመጣችው። እኔም ያው አልመቸኝ ስላለ ቦታው ያው መያዝ ምናምን ስላለው መሄድ ስላልቻልኩኝ እንደምንም ብላ መታለች። እንግዲህ የመጣችበት ዋናው ምክንያት እርጉዝ ናት እህታችን፣ 9 ወሯ እየገባ ነው። እንግዲህ 9 ወሯ ሞልቷል። እንግዲህ ከአሁን ባለችበት ሁኔታ ማለት ነው። እና 9 ወሯ ሞልቶ ደም የላትም፣ ደም የለሽም ተብላ መቆም አትችልም። አሁንም ጓደኛዋ ናት ይዛት የመጣችው። የአንድ አመት ልጅ አላት። ሌላ ደግሞ ሆዷ ውስጥ አሁን የ9 ወር እርጉዝ ናት፣ ግን መቆም አትችልም። ስትቆም ትወርቃለች፣ ራሷን ትስታለች። እና ብዙ ብር ተጠይቃለች። ደም የሚሰጥሽ ሰው አምጪ ተብላለች። በዚህ ላይ ብዙ ገንዘብ እንደሚያስፈልጋት ነግረዋታል። የሰራችውን ሁሉንም ጨርሳለች እና አሁን ያለችበት ሁኔታ እንደዚሁ ሜዳ ላይ ናት ማለት ነው። እና ሁላችንም ከሷ እንሰማዋለን። ደግሞ ያው የሕክምና ወረቀቷም እጄ ላይ ያለ ሁሉንም እናሳያችኋለን። ቪዲዮን share በማድረግ ተባበሩን ሁላችሁም። እስኪ ወደ እሷ እንለፍና የምትለንን ነገር እንስማ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ የዳዊት ተከታታዮች ሰላም ናቸው? እንዴት ናቸው? እሺ እኔ ሐኪም ቤት ማየት ከጀመርኩ ቆይቻለሁ። ቢያንስ ከ3 ወር ይበልጣል። ደም የለሽም ደምሽ ዜሮ ነው ተብዬ ያው ቤት ውስጥ 5 ደቂቃ መቆም አልችልም። ባለቤቴም እስር ቤት ነው። ያው እስር ቤት ከገባ 4 ወር ጨርሶ ወደ አምስተኛ ወር ነው ባለቤቴ እስር ቤት ከገባ። ስለዚህ የሰራሁትም ብርም ለሐኪም ጨርሻለሁ። እስኪ አሁን 9 ወር ጨርሼ ወደ 10ኛ ወር ከገባም ቆይቻለሁ አሁን ማለት ነው፣ አሁን ያለበት ደረጃ። ስለዚህ ያው ከጎኔ የሚሆንም ባለቤቴም እስር ቤት ነው። መቆም አልችልም። ደም የሚሰጠሽ ሰው አምጪ ተብያለሁ። ደም የሚሰጠሽ ሰው ካመጣሽም ሐኪም ቤት መቆየት አለብሽ። ብሩም ደግሞ ይሄን ያህል የምትከፊ ብለን ልንወስን አንችልም። እስከምትወልጂ ድረስ ሐኪም ቤት ማውጣት የሐኪም ቤት መቆየት አለብሽ ተብያለሁ። ስለዚህ እስኪ ያው ሰውን ለማርዳት ሰው መሆን ብቻ በቂ ነው በማለት ነው እና ያው ተባበሩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናላችን ተከታታዮች እንግዲህ እሷን እንደሰማችኋት ነው። ደም ያስፈልጋታል። ደም የሚሰጣት ሰው ያስፈልጋል። ሁለተኛ ደግሞ ብር ያስፈልጋታል። ይህን ያህል ነው አልተባለችም፣ ብዙ ብር ነው። ይህን ያህል ነው ብለን ልንነግርሽ አይችልም። እየወለድሽ እየቆየሽ እዚህው እንነግርሻለን የተባላችው። ስለዚህ እንደምትለው ተሆነ ብዙ ብርም ያስፈልጋታል፣ ደምም ያስፈልጋታል፣ የሰው ደም። ስለዚህ እህታችን እንድረስላት። 9 ወሯን ጨርሳ ወደ 10ኛ ወሯ ገብታለች ማለት ነው። እና ባላችሁ አቅም 5ም 10ም ዘርጉላት። ያኔ ከቻላችሁ ብር ከቻላችሁ አመቻችታችሁ ካርድ የምትልኩ ሰዎች ባለፈው አሁን ብዙዎቻችሁ ካርድ ነው የላካችሁት፣ እንደምንም ተረባርቦ ተሽጦላታል። ስለዚህ አሁን ደግሞ ሁለተኛ ካርድ እንሽጥላት ብንል ሰውም ሊሰለች ስለሚችል እንትን ላይሉ ይችላሉ። በተቻላችሁ መጠን እሷም 9 ወሯ ገብቶ ወደ 10 እየሄደች ነው። ብሩ ቶሎ ስለሚያስፈልጋት በቻላችሁ መጠን 100ም ትሁን 50ም ትሁን በሰራፋ አስገቡላት። የሰራፋ ቁጥርና የእሷንም ቁጥር እናስቀምጥላችኋለን። እየደወላችሁ እርዷት፣ አይዞሽ ከጎንሽ ነን በሏት። ወላሂ በጣም ነው የምታሳዝነው። መቆም አትችልም። ይዛት የመጣችው ጓደኛዋ አለች። ያኔ ካሜራ ስለምትፈራ ነው። ልጅ አላት፣ አሁንም ነፍሰ ጡር ናት። እና ያላችሁን 5ም 10ም እንድትዘርጉላት በአላህ ስም እንጠይቃችኋለን። ደግመን ደጋግመን እንደው ለአላህ ብላችሁ ሙስሊሙም ክርስቲያኑም በፈጠራችሁ ይዘናችኋን ዘርጉላት። ምክንያቱም ይቺ ሴት ልጅ ስላላት እርጉዝ ስለሆነች ብቻ ሳይሆን ህይወቷ ያለው አደጋ ላይ ነው። አንደኛ ደም ያስፈልጋታል፣ ሁለተኛ ብዙ ብር ያስፈልጋታል። በኦፕሬሽንም ልትወልድ ትችያለሽ ነው የተባላችው። ስለዚህ ያላችሁን 5ም 10ም ዘርጉላት፣ አትጨክኑባት። በፈጠራችሁ ይዘናችኋል። እንደማታሳፍሩንም ተስፋለን። እስኪ ደግሞ ዳውድ የሚለውን ስሙ።
እሺ እንግዲህ እንዳለችው ነው እሷ ማለት ነው። ሁሉም ነገር ያው ይሄን ነው የሚመስለው። አሁን ያለችበት ሁኔታ ወላሂ በጣም አሳሳቢ ነው። ሁለት ናት፣ ሁለት ነፍስ ናት እሷ። አሁን ባሏም እስር ቤት ነው ያለው፣ እዚህም የሚረዳት ሰው የለም። በዚህ ላይ ደግሞ ህይወቱ አደጋ ውስጥ ነው ያለው። አሁን ያው ደም ምንም ነገር እንደሌላት አሁን መቆም አትችልም። በቃ ቆማ ትንሽ የተወሰነ መረጋጋት እንኳን አትችልም። ሰው እየገደፋት ነው እና መውለድ እንደማትችል፣ አመልያ መደረግ እንደማትችል፣ እንዲሁም እንደማትወልድ በቃ ህይወቱ አደጋ ላይ እንዳለ ነው ከሐኪም ቤት የነገሯት ማለት ነው። እና ቆይ ይሄው ወረቀት አሁን አሳያችኋለሁኝ። ልጅም አላት፣ ልጁም ይኸውና አለ። ቆይ ይሄ የሐኪም ቤት የተሰጣት ወረቀት ነው እንግዲህ ወረቀቱ ማለት ነው። ይሄ ከሐኪም ቤት ነው የመጣው። ይሄ ከሐኪም ቤት ነው የመጣው ወረቀቱ ነው። ብዙ ነው የተጣፈላት ማለት ነው። ራጅ ሳይቀር እንግዲህ ይኸውና ራጅ ሳይቀር ይኸውና ከዚህ ይጀምራል። ራጅ የተነሳችበት ይኸው በተደጋጋሚ ነው። አንትራሳውንድም ራጅም አለው ሁሉም። ከዛ ይኸውና ወረቀቱ አሁንም ህይወቱ አደጋ ላይ እንዳለ ነው የነገሯት ማለት ነው። እና ወላሂ ፈልጋ ነው እኛን የመጣችው ፈልጋ ማለት ነው። እንግዲህ የምንተዋወቅ አይደለንም በምንም ነገር ያው ፈልጋ እኛን እኔ መሄድ ስላልቻልኩ ብቻ ብዙ ጊዜ ደውለውልኝ ብዙ ጊዜ እኔ እንዲሄድ ሊወስዱ ሞክረው ባለመቻሌ እዚሁ መጥተዋል። ሰው ይዟት ማለት ነው የመጣችው። እና ይኸውና ወረቀቱ በጣም ወላሂ ወረቀቱ ለራሱ እኔ እንጃ። ይኸውና በተደጋጋሚ እንግዲህ ከእንትን የተሰጠችው ደም ደግሞ መስጠት የምትችሉ በፈቃደኝነት እስኪ ህጋዊ የሆናችሁ ምናልባት ደም ሊመሳሰላችሁ የሚችል ይሄ ለራሱ ትልቅ እርዳታ ነውና የአንዱን ህይወት ማትረፍ የብዙን ህይወት እንዳተረፉ ስለሚቆጠር በዚህ ነገር ተባበሯት፣ ያላችሁን ዘርጉላት። ከባለፈው የበለጠ ተመልከቱ፣ ይሄ ወረቀት ማለት ነው። ተመልከቱ፣ ይሄ እንግዲህ የደም ነው በአብዛኛው የሚያሳየው ምን ያህል እንትን እንዳላት ማለት ነው። ተመልከቱ፣ እንደሌላት ነው። በቃ ይሄ የምታዩት የእሷ የሕክምና ወረቀቷ ነው። አንትራሳውንድም አለ ራጅም አለ በተደጋጋሚ ማለት ነው። በተደጋጋሚ እንግዲህ ይህንን ይመስላል እና ሁላችሁም የቻላችሁትን አስተዋጽኦ አድርጉላት። ለነገ ቀናችሁ ሁላችንም ይጠቅመናል። ሁላችንም በቻልነው እችን እህታችን እንታደጋት። ዛሬ ነገ አያስብልም። ይኸውና አንድ ልጅ ይዛለች። በዚህ ላይ ይህ አይነት ስቃይ መጣ። ባለቤቷ እስር ቤት ነው ያለው እና በጣም ታሳዝናለች። ወላሂ ቆማ እንድትሄድ ደም ያስፈልጋታል። ለዛ ደግሞ ደሙ እንትን ካለ በኋላ በጣም ብዙ ብር እንደሚያስፈልጋት ነግረዋታል። ሁላችንም የቻልነውን እንደባለፈው ለዛች ይዘን ለቀረብናት ልጅ ባለፈው በጣም ተባብራችሁ አስደስታችሁናል። አሁንም ከዛች ይብሳል። የዚች ደግሞ ህይወት ነው። ሁለት ነፍስ አንድ ነፍስ ላይ በአንድ ላይ የተያያዘ ነገር ነው እና ዛሬ ነገ የለውም። የቻላችሁትን እንደው በፍጥነት ታደጓት ነው የምለው። እንግዲህ የምትለው ነገር ካለ ሁላችሁም ኢትዮጵያውያን በቋንቋ፣ በሃይማኖት፣ በዘር ሁላችሁም ሳትለያዩ ማለት ነው። በእርግጠኝነት የየት ሀገር ናት የየት ናት የምትሉ ትኖራላችሁ። ደቡብ ናት፣ የደቡብ ልጅ ናት። እንግዲህ የደቡብ ብሔር ብሔረሰቦችና ህዝቦች ብዙ አይነት ነው። እንግዲህ የደቡብ ናት። ለማንኛውም ይሄን ካልኳችሁ እሷ እስኪ የመጨረሻ የምታስተላልፍላችሁ ነገር ካለ፣ ለእናንተ የምትላችሁ ነገር ካለ ይኸውና።
እሺ፣ አሁን የተባልኩት ያው እሱም ዳዊትም እንደነገራችሁ ነው።
በቃ ሳትወልጂ በፊት ደም ስጠሽም ሰው አምጪ ተብያለሁ። ያው አሁንም ደግሜ ልንገራችሁ። በዛ ላይ ብር ደግሞ ያው ይህን ያህል ነው የምትከፊ ብለን ልንወስን አንችልም። እስከምትወልጂ ድረስ ሐኪም ቤት ማውጣት የለብሽም ነው አሉን። 5 ደቂቃ ማቆም አልችልም፣ ወድቃለሁ። ብዙ ጊዜ ቤት ውስጥ ወድቃለሁ እና ደምሽ ዜሮ ነው የተባልኩት። ደምሽ ዜሮ ነው አሉን። ያው የሰራሁትም ሁሉንም ጨርሻለሁ ለሐኪም። በዛ ላይ ደግሞ አሁን ወደ 10ኛ ወር ገብቻለሁ፣ 9 ወር ጨርሼ ማለት ነው። ይሄ ልጄ እኔ ነው፣ የ1 አመት ልጅ አለን። እንደነገርኳችሁ ባለቤቴ እስር ቤት ነው። ስለዚህ አዎ ይሄ ሐኪም የሰጠን ወረቀት ነው። ይሄ የተሰጠን ወረቀት ነው። አንተ አላሳይክም?
አሳይቻለሁ። እሺ እንግዲህ አካውንቱን የምታስገቡላትን አካውንት የትም ከሳውዲም ውጭ ያላችሁ የኢትዮጵያ አካውንት አላት። ያንን እናስቀምጥላችኋለን ከቪዲዮ ስር ተባበሯት። ዛሬ ነገ አይልም ቀን አይሰጥምና እንደው እባካችሁ የቻላችኋትን እየደወላችሁ በፍጥነት እንዲደርስ አድርጉላት። ቶሎ ሐኪም ቤት ገብታ ደሙንም አግኝታ ሁሉም ነገር እንዲስተካከልላት በደምም እንረዳታለን ያላችሁ ፈቃደኛ ሆናችሁ ህጋዊ ካላችሁ እንደምንም ብላችሁ እርዷት፣ በገንዘብም እርዷት። እንዲሁም ደግሞ አስቸጋሪ ሆኖባችሁ በካርድ እንጂ አንችልም የምትሉ የለይታችሁትን ካርድ ላኩላት ከሚቀርባም ማለት ነው። እና በእንደዛ አይነት መልኩ እንድትረዷት እንጠይቃለን። ከዚህ የበለጠ ምንም ማለት አንችልም። እንግዲህ እኛ የቻልነውን ሁላችንም ረድተናት፣ የማትችሉ share አድርጉለት፣ share አድርጉ። ዋናው ነገር በእናንተ ምክንያት ሁለት ሰው ሶስት ሰው ቢረዳ እናንተ ማያጅሩ ተካፋይ ትሆናላችሁና እንርዳ። እኛም ፍለጋ ነው ወላሂ የመጣችሁ። እኛ እንግዲህ ኢትዮጵያውያን ነን ሁላችንም። እንግዲህ ሰው ብላ እስኪ ድምጼን ላሰማና እንደዚህ ሆኛለሁ ብላ ነው የመጣችው። ይህን ነገር እናንተም ተቀብላችሁ share እያደረጋችሁ ሁላችንም እንርዳት፣ ከጭንቅ እናውጣት፣ ህይወቷን እንታደገው። ህይወት ነው ይሄ ነገር ወላሂ በጣም ህይወት ነው ከምንም በላይ ማለት ነው። ቆማ ሽንት ቤት እንደ ልቧ ሄዳ መግባት አልቻለችም። ልጅ ይዛለች፣ በዚህ ላይ ሆዷ ውስጥ ልጅ አለ፣ እዛ አንድ ልጅ ይዛለች እና ቶሎ ሐኪም ቤት ሄዳ 10ኛ ወሯ ገብቷል ስለሆነ ቶሎ ብላ ይሄን መፍትሄ እንድታገኝ ሁላችንም የቻልነው እንረባረብ እላለሁኝ። እንግዲህ ይሄ ነው መልእክቴ። አደራችሁን ሁላችሁም ተረባረቡ። የሰው ህይወት ማትረፍ፣ የአንድ ሰው ህይወት ማትረፍ የዓለምን የሞላው የዓለምን ሰው ህይወት እንዳተረፉ ይቆጠራልና ሁላችንም እንረባረብ።
እና ዙሮ ሁሉንም እንደሰማችሁት ነው። ይቺ እህታችን እንግዲህ የእናንተ እርዳታ ትሻለች፣ የእናንተን እርዳታ ትፈልጋለች። እናንተ ደግሞ በተለያየ አገር ያላችሁ እህት ወንድሞቻችን ሰውን ለማትረፍ ሰውን ለመርዳት ወደ ኋላ አትሉም። ከዚህ በፊትም አይተናችኋን፣ በብዙ አካባቢም አይተናችኋን። በብዙ ቦታ ላይ ሰውን ለመርዳት ሰውን ለማትረፍ በጣም እየሮጣችሁ ነው። የዚችን የእህታችንም ህይወት እንታደጋት። አሁን ልትወልድ ነው። የምጥ ነገር ታውቁታላችሁ። እንግዲህ ይቺ ሴትዮ ስትወልድ ወይም ደግሞ በጠቢዕያ ስትወልድ ወይም ደም የላትም ኦፕሬሽንም ትሆኛለሽ ብለዋታል። ስለዚህ ያላችሁን 5ም 10ም ፈጠን ፈጠን እያረጋችሁ ዘርጉላት። ጊዜ አይሰጥም። እንደ ሌሎቹ ተቸግረው የሚበሉት አተው ወይም ደግሞ መጠጊያ አተው ይሄና ያ ይለያያል።